ሳልማን ሩሽዲ ሞት የታወጀበት ደራሲ። ሳልማን ሩሽዲ በዓለም ዙሪያ ዝነኛ ባደረገው ሙያ ውስጥ ለ5 10 ዓመታት ለሚጠጋ ጊዜ ቆይቷል። በዚህም ዝና ብቻ ሳይሆን በርከት ያሉ ጠላቶችም ተነስተውበታል። ለዚህ ነው ቀንህን ጠብቅ እንገድልሃለን የሚሉ ዛቻዎች በሰውየው ሕይወት ውስጥ አዲስ ያልሆኑት። ደራሲው ባለፈው አርብ ኒውዮርክ ውስጥ በተሰነዘረበት ጥቃት በአሁኑ ወቅት ሆስፒታል ውስጥ ይገኛል። የጥቃቱ ዓላማ ምን እንደሆነ ፖሊስ እስካሁን ባይደርስበትም ከሙያው ጋር ግን የተያያዘ እንደሆነ ተገምቷል። ለመሆኑ ሳልማን ሩሽዲ ማን ነው? ሩሽዲ ደራሲ ነው። በብሪታንያ እጅግ ስኬታማና ታዋቂ ከሆኑ የምንጊዜም ጸሐፊያን ጎን እንዲሰለፍ ያደረገው Midnight's Children የተሰኘው ሁለተኛ መጽሐፉ ነው። እንደ አውሮፓውያኑ የዘመን ቀመር በ1981 በብሪታንያ ትልቅ ስፍራ የሚሰጠውን የቡከር ሽልማት አግኝቶበታል። የሳልማን አራተኛ መጽሐፉ ግን ሽልማት ሳይሆን ውዝግቦችን ይዞ መጣ። The Satanic Verses የተሰኘውና በአውሮፓውያኑ 1988 የታተመው ድርሰቱ ከስራዎቹ ሁሉ እጅግ አወዛጋቢ ነው። ውዝግብ ብቻ ሳይሆን አይቶት በማያውቀው ደረጃ በዓለም ዙሪያ ተቃውሞዎች አስነስቶበታል። በርካታ የእስልምና እምነት ተከታዮችን የመጽሐፉ ይዘት አስቆጥቷቸዋል። በመጽሐፉ ላይ ነቢዩ መሐመድ የተገለጹበት መንገድ እምነታችንን የሚዘልፍ ነው በሚል ጠንካራ ትችት ሰንዝረዋል። ይህ መጽሐፍ ያመጣበት መዘዝ ብዙ ነው። የ75 ዓመቱ ደራሲ ሩሽዲ የሚደርስበት ቁጥር ስፍር የሌለው ማስፈራሪያና የግድያ ዛቻ ራሱን እንዲደብቅና በብሪታንያ ፖሊስ ጥበቃ ስር እንዲሆን አስገድዶታል። መጽሐፉ ከግለሰቡ አልፎ በዩናይትድ ኪንግደምና በኢራን መካከል ያለው ግንኙነት እንዲሻክር ሰበብ ሆኗል። ኢራን በመጽሐፉ ላይ ተቃውሟን ለመግለጽ ከዩኬ ጋር ያላትን ግንኙነት ወዲያውኑ ነበር ያቋረጠችው። ያም ብቻ ሳይሆን እንደ አውሮፓውያኑ በ1989 በኢራን መንግስት ውስጥ ቁጥር አንዱን ስፍራ የሚይዙት የሃይማኖት መሪው አያቶላ ሆሚኒ ጸሐፊው እንዲገደል የሚያዝ ሃይማኖታዊ ትዕዛዝ ወይም ፈትዋ አስተላለፉ። በተቃራኒው ምዕራቡ ዓለም ውስጥ የሚገኙ ጸሐፊያንና ልሂቃን ይህንን ትዕዛዝና መሰል በኃይል የተሞሉ የተቃውሞ ጥሪዎች ሀሳብን በነጻነት የመግለጽ መብት ላይ የተቃጡ ናቸው በሚል በጽኑ አውግዘውታል። ሳልማን ሩሽዲ ህንድ ነጻ ልትወጣ 2 ወር ሲቀራት ነበር ቦምቤ ከተማ ውስጥ የተወለደው። ያቺ ከተማ አሁን ሙምባይ በመባል ትታወቃለች። ደራሲው በ14 ዓመቱ ወደ እንግሊዝ ተጓዘ። ቆይቶም በኬምብሪጅ ከሚገኝ ኮሌጅ በሕግ ትምህርት ተመረቀ። ከጊዜ በኋላም የብሪታንያ ዜግነት ያገኘው ደራሲው የእስልምና እምነቱን ተወ። ድርሰቱን በሚጽፍባቸው ጊዜያት ለአጭር ጊዜም ቢሆን ተዋናይና የማስታወቂያ ባለሙያ ሆኖ ሰርቷል። Grimace የተሰኘው የመጀመሪያው ድርሰቱ ትልቅ ስኬትን ባያገኝለትም ሀያሲያን ግን ደራሲው ከፍ ያለ ተሰጥኦ ያለው እንደሆነ እንዲናገሩለት አድርጓል። ሳልማን በብሪታንያ እጅግ ውጤታማና ታዋቂ ከሆኑ የምንጊዜም ጸሐፊያን ጎን ያሰለፈውን ሽልማት ያስገኘለትን Midnight's Children የተሰኘው ሁለተኛ መጽሐፉን ለመጻፍ 5 ዓመታት ፈጅቶበታል። Midnight's Children የሚያተኩረው በህንድ ላይ ሲሆን በ1983 የታተመው Shame የተሰኘው መጽሐፉ ደግሞ ፓኪስታን ላይ ያነጣጠረ ነበር። ከ4 ዓመታት በኋላ ደግሞ The Jaguar Smile የሚል ርዕስ የሰጠውና በኒካራጓ ጉዞ ላይ የሚያጠነጥን መጽሐፉን አሳትሟል። በፈረንጆቹ መስከረም 1988 ብዙ የግድያ ዛቻ ያስተናገደበትን አራተኛ ስራው The Satanic Verses ለንባብ በቃ። የመጽሐፉ ይዘት እምነታችንን ዘልፏል ባሉት ሙስሊሞች ዘንድ ከፍተኛ ቁጣን ቀስቅሷል። ይህን መጽሐፍ በመጀመሪያ ያገደችው የትውልድ አገሩ ህንድ ስትሆን ፓኪስታን ተከትላለች። በመቀጠል በርካታ የሙስሊም ሀገራትና ደቡብ አፍሪካ መጽሐፉን አግደውታል። በሌላ በኩል መጽሐፉ የተለያዩ ታላላቅ ሽልማቶች ገርፈውለታል። ይህ ሲሆን መጽሐፉ ላይ የሚቀርበው ትችት እየጠነከረ ሄዶ ከ2 ወር በኋላ የአደባባይ ተቃውሞን አስከትሏል። የተወሰኑ ሙስሊሞች የመጽሐፉን ይዘት እስልምና ላይ የተሰነዘረ ዘለፋ እንደሆነ ያምናሉ። በመጽሐፉ ላይ ከተጠቀሱት ነገሮች መካከል የነቢዩ መሐመድ ሁለት ሚስቶች ስምን ደራሲው የተጠቀመበት መንገድን አምርረው ይቃወማሉ። የመጽሐፉ ርዕስ በሰይጣን የመነጩ ናቸው በሚል በነቢዩ መሐመድ ከቁርአን እንዲወጡ ተደርገዋል ተብለው ከሚታመኑ ጥቅሶች ጋር የተያያዘ ነው። በፈረንጆቹ የካቲት 1989 በዩናይትድ ኪንግደም ብራድፎርድ ውስጥም በተደረገ ተቃውሞ ሙስሊሞች የመጽሐፉን ቅጂ በእሳት አቃጥለዋል። ሆኖም ሳልማን ሩሽዲ የሚቀርብበትን ክስ አይቀበልም። በደራሲው የትውልድ ከተማ ከመጽሐፉ ጋር በተያያዘ በተፈጠረ ሁከት 12 ሰዎች ሞተዋል። በቴህራን የሚገኘው የብሪታንያ ኤምባሲም የድንጋይ ናዳ ወርዶበታል። ደራሲውን ለገደለም ኢራን 3 ሚሊዮን ዶላር በሽልማት እንደምትሰጥ ቃል ገብታም ነበር። ይህ ሁሉ ሲሆን በዩናይትድ ኪንግደም ያሉ የተወሰኑ የእስልምና መሪዎች ተቃውሞው ልኩን አልፏል በሚል የተቹ ሲሆን፣ ሌሎች ደግሞ የኢራኑ ሃይማኖታዊ መሪ የይገደል ትዕዛዝ ትክክል ነው ብለው ይከራከራሉ። አሜሪካ፣ ፈረንሳይና ሌሎች ምዕራባውያን ደግሞ የሞት ትዕዛዙን ይኮንኑታል፣ ያወግዙታል። ሳልማን ሩሽዲና ባለቤቱ ያልተቋረጠ የፖሊስ ጥበቃ ያላቸው ሲሆን በመጽሐፉ ምክንያት በሙስሊሞች መካከል ለተፈጠረው ሐዘን በጥልቅ እንደሚጸጸት ገልጿል። ያም ሆኖ ግን የኢራኑ አያቶላህ ሆሚኒ ያወጁበትን ሞት አጽንተውታል። በለንደን የሚገኘው የመጽሐፉ አሳታሚ ድርጅት በኒውዮርክ ቅርንጫፉ በኩል ተከታታይ የግድያ ዛቻዎች በየጊዜው ይደርሱታል። ያም ሆኖ መጽሐፉ ከፍ ያለ ሽያጭ ነበረው። ደራሲው ላይ የሚደርሰውን ጽንፈኝነት ያዘለው ውግዘት በመቃወም በርካታ የአውሮፓ ሀገራት አምባሳደሮቻቸውን ከቴህራን በጊዜያዊነት እስከ መጥራት ደርሰዋል። የዚህ መጽሐፍ መዘዝ ከደራሲውም ያለፈ ነበር። ይህንን መጽሐፍ ወደ ጃፓንኛ የተረጎመው ግለሰብ በቶኪዮ በሚገኝ ዩኒቨርሲቲ ውስጥ ተገድሏል። ፕሮፌሰር የነበረውና ሂቶሺ ኢጋራሺ የተባለው ተርጓሚው ታስቡካ በሚገኘው ዩኒቨርሲቲ በተደጋጋሚ በስለት ከተወጋ በኋላ ከቢሮ አቅራቢያ በሚገኝ መንገድ ተጥሎ ተገኝቷል። የገዳዩ ማንነት እስካሁን አልተደረሰበትም። ይህ ከመሆኑ አንድ ወር አስቀድሞ ደግሞ መጽሐፉን ወደ ጣሊያንኛ የመለሰው ኢቶሬ ካፕሪዮሎ ሚላን በሚገኘው አፓርታማ ውስጥ በስለት ቢወጋም ተርፏል። The Satanic Verses ን ወደ ኖርዌይ ቋንቋ የተረጎመው ዊሊያም ናይጋርድ እንደ አውሮፓውያኑ በ1993 ኦስሎ በሚገኘው ቤቱ አቅራቢያ የተተኮሰበት ቢሆንም ከሞት ተርፏል። ሩሽዲ ከዚያም በኋላ የሕፃናትን መጽሐፍ ጨምሮ በርካታ ጽሑፎችን አሳትሟል። እንደ አውሮፓውያኑ በ2003 ወደ መድረክ ስራ በተቀየረው Midnight's Children መጽሐፉ ላይ ተሳትፏል። ባለፉት 2 አስርት ዓመታት ውስጥም በርካታ መጽሐፍትን ለንባብ አብቅቷል። አወዛጋቢው ደራሲ አራት ጊዜ ትዳር የመሰረተ ሲሆን ሁለት ልጆች አሉት። ሩሽዲ በአሁኑ ጊዜ ኑሮውን ያደረገው በአሜሪካ ነው። እንደ አውሮፓውያኑ በ2007 ለስነ ጽሑፍ አበርክቶ ከእንግሊዟ ንግሥት ኤልዛቤጥ ሽልማት ተበርክቶለታል። በ2012 ደግሞ The Satanic Verses መጽሐፍ ጋር በተያያዘ ስላለው ትውስታ ጽፏል። በአውሮፓውያኑ 1998 ለተላለፈበት የሞት ትዕዛዝ የኢራን መንግስት ድጋፉን ያቋረጠ ሲሆን ከቅርብ ዓመታት ወዲህ የተሻለ የነጻነት ሁኔታን አግኝቶ እንደነበር ይነገራል። ሆኖም የግድያ ዛቻው ግን እንደቀጠለ ነበር። የአሁኑ የኢራን ሃይማኖታዊ መሪ አያቶላህ አሊ ኻሜኒ በደራሲው ላይ የተላለፈው ፈትዋ ወይም የሞት ትዕዛዝን በተመለከተ በአንድ ወቅት ሲናገሩ ኢላማውን ሳያገኝ እንደማያርፍ ጥይት ነው ብለው ነበር። አወዛጋቢው መጽሐፍ ከታተመ ከ20 ዓመታት በኋላ ደራሲው በኒውዮርክ አንድ መድረክ ላይ ንግግር በሚያደርግበት ወቅት ባለፈው አርብ በስለት ተወግቷል። ይህ ጥቃት ከኒው ጀርሲ ግዛት የመጣ ነው በተባለው የ24 ዓመቱ ወጣት ሀዲ ማታር መፈጸሙ የተነገረ ሲሆን የ75 ዓመቱ ሩሽዲ ለሕይወቱ በሚያሰጋ ሁኔታ ውስጥ ነበር። ፖሊስ ጥቃቱ ለዓመታት ሲዛትበት ከነበረው ጉዳይ ጋር የተያያዘ መሆኑን ገና አላረጋገጠም።